ይሄ ነገር በእርግጥም ችግር ይፈታል የሚለውን ነገር ማሰብ እንዲችሉ ህዝቦቻችን፣ ወገኖቻችን ምንድን ነው የተሰሩ ያሉት ነገሮች? እስቲ አንዳንዶችን በተለይ በጤና፣ በእርሻ፣ በ customer service፣ በ financial inclusion ባለሙያዎችን ሁሉ እያካተታችሁ ምስሩ በጣም እኔ ጎብኝቼው በጣም ተደስቻለሁ እና ለሰው እስቲ ገለጥ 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 አድርጉት እስቲ።
እንግዲህ artificial intelligence ለኢትዮጵያ አንዱ አስፈላጊ ነው ብለን ወስነን በሀገር ደረጃ በጣም aggressively እየሰራንበት ያለውን ከየዘርፉ የተወሰኑ ላንሳና ልንገርህ። በጤናው ዘርፍ ብትመለከት የዶክተርና doctor people ratio እጅግ በጣም ትልቅ ነው ኢትዮጵያ ውስጥ።
1 ለ22,000 ሰው።
Yes፣ እና አንዳንዱ area ላይ ደግሞ አንዳንዱ ደግሞ sub specialization እና sub specialization ላይ ብትሄድ ደግሞ ያንንም አያክልም። ለምሳሌ dermatology ብትመለከት ለዚህ ሁሉ ሚሊዮን ወደ 170 አካባቢ ናቸው። ከ brain tumor ጋር የ neurosurgeon ዙሪያ ላይ neuroradiologist ኦች ብትመለከት ደግሞ በቁጥር እጅግ ከ10 በታች ናቸው። ከ cardiologist ጋር ምናምን ብትመለከት በቁጥር ከ200 በላይ አይደሉም። እና ይሄ ratio ራሱ የ AI intervention ን እጅግ በጣም አስፈላጊ የሚያደርገው ምክንያቶች ወይም ደግሞ fact ኦች ናቸው። እንግዲህ ይህንን ስንሰራ እንዴት ነው የምንሰራው? እንግዲህ አንድን domain ላይ የሆነ research ስንሰራ ወይም ደግሞ ችግር ልንሰራ ስንፈልግ basic research አይደለም፣ really AI መሬት ወርዶ societal problem ን solve እንዲያደርግ ስለፈለግን በእያንዳንዱ ዘርፍ ላይ በ domain ኑ expert የሆኑ በሕክምና specialist ኦችና sub specialist ኦችን፣ በ agriculture ሩ በ agricultural expert የሆኑ researcher የሆኑትን ሰዎች invite አደረግን። እንግዲህ አንዱ የዋና ዳይሬክተሩ ትልቁ አካሄድ ውጤታማ ካረገው institution ሁሉ አንዱ ይሄ ነው። እያንዳንዱ domain expert በ institution invite እንዲደረጉና say ያቸው እንዲኖሩት። በጤናው ዘርፍ ስመለከት specialist ኦችንና sub specialist ኦች ተጠሩና እስቲ በእናንተ area ምንድን ነው societal problem ብላችሁ የምትገልጹት ተባሉ፣ አወጡ። ከዛ እንደ AI expert ደግሞ ምን አደረግን? የትኛው area የ AI intervention ይፈልጋል? አንዳንዶቹ clinical problem ኦች ናቸው። በ clinical research ወይም ደግሞ በ clinical intervention resolve መደረግ የሚችሉ ናቸው። በ AI intervention resolve የሚደረጉትን ካወጣን በኋላ then እኛ ምንም እንኳ late comer ብንሆን ወደ ቴክኖሎጂ፣ ቴክኖሎጂው በዓለም ደረጃ በ global ደረጃ የሚሰራ ስለሆነ what is existing state of art የሚለውን ደግሞ literature survey ይሰራል። እሱን አመጣን፣ societal problem ኡን አመጣን፣ የ intervention መሆኑን አረጋግጠናል። State of art literature ሰራን። ከዛ concept ነው develop አደረግን። ከዛ ወደ AI model development ውስጥ ይሄ ሲኬድ ደግሞ AI የመጀመሪያ የሚፈልገው data ነው። Data ውም ደግሞ መምጣት ብቻ ሳይሆን data ው quality ሊኖረው ይገባል። Quality ያለው data quality ያለውን የ AI model ን determine ያደርጋል። ስለዚህ ይሄ quality ያለው data እንዴት ይሰብሰብ የሚለው ደግሞ መጣን። አሁን domain expert ኦቹ already part of the research team ሆኖ እየሰሩ ስለነበረ በ specialist ኦቹ ራሱ data ው እንዲሰበሰብ አደረግን። በጡት ካንሰር፣ በ skin disease ላይ፣ በቆዳ በሽታ ላይ፣ በ brain tumor ላይ፣ እነዚህን ነገሮች ECG ላይ ከ cardiology ጋር ይሄ የልብ በሽታ ልየታ ላይ data ዎቹ በእነሱ ተሰበሰቡ። አንዱን example ልውሰድልህ። በጤናው ዘርፍ ላይ በ breast cancer ላይ የምንሰራው እንዴት ነው? Data ው ከተሰበሰበና annotate ከተደረገ በኋላ ለምሳሌ በጡት ካንሰር ብንል ሶስት radiologist አገር ውስጥ የ mammogram፣ mammogram ማለት የጡት ኤክስሬይ ማለት ነው። Data ው ይመጣል። Data ው annotate ይደረጋል። ሁለት radiologist ኦች annotate ያደርጋሉ። ምናልባት በአንዳንድ annotation ላይ ሁለቱ ላይግባቡ ይችላል። Voting ደግሞ ሶስተኛ radiologist አለ። Data ው በዚህ አይነት መልክ intensively ተሰራ። The next step data ውን ወስድና AI model develop እናደርጋለን። እኛ scientifically justify validate እናደርጋለን። ምክንያቱም የ AI model ን አንድን AI model scientifically እንዴት validate እንደሚደረግ parameter ኦች ስላሉ እሱን validate ካደረግን በኋላ ይሄ የሕክምና real ችግር የሚፈታ ስለሆነ የሕክምና ዶክተሮችን፣ specialist ኦቹና sub specialist ኦቹን እንጠራና ሞዴሉን validate አድርጉት፣ ርኅራኄ ሳይኖራችሁ make it fail የሚል principle ነው የምንጠቀሙት። Fail ያደርጋል። ከዛ ደግሞ again either data ላይ እንሰራለን or ደግሞ የ AI model development ኣችን ላይ እና ኮዳችን ላይ እንሰራለን፣ አልጎሪዝማችን ላይ። በዚህ አይነት መልክ ነው እንግዲህ product ኦቹ እዚህ ቤት ውስጥ እየተሰሩ ያሉት ማለት ነው።
በጣም ደስ ይላል። እዚህ ጋር ዶክተር ታዬ ያለው እንደው ለመግለጽ ያህል basically እየተሞከረ ያለው የ artificial intelligence እንደምታውቁት የሰውን ክህሎት artificial በሆነ መንገድ፣ ሰው ሰራሽ በሆነ መንገድ ኮምፒውተርን እንዲማር ማድረግ ነው። ስለዚህ basically እያደረጉ ያሉት አሁን የጡት ካንሰር በጣም ወሳኝ ነገር ነው። Early stage ላይ መያዝ ከቻለ ጡት ካንሰር ብዙ እህቶቻችንን ከሞት ማዳን ይቻላል። በጣም treatable ከሆኑ ካንሰር አይነቶች አንደኛው እንዲሁም የጡት ካንሰር ነው እና stage ኦች አሉት እንደምታውቁትና ይህን mammogram የሚያነቡ ባለሙያዎች በጣም በቁጥር እየተቆጠሩ ናቸው። እንዲሁም ሲነግረኝ በጣም ጥቂት ናቸው። ከሚያግዟቸው ዶክተሮች አንደኛዋ እንዲሁም ህይወት አጥተው በጣም አዝነዋል እና ካሉት ላይም በጣም ትንሽ ስለሆኑ የማሽኖች mammogram ኡን የማንበብ ክህሎት ሰጥተናቸው ያንን የዶክተሮች ቁጥር ማካካሻ እንዲሆን እንደማለት ነው። ስለዚህ በጣም በጣም ግሩም የሆነና በጣም ብዙ እገዛ የሚያደርግ ነውና ከዚሁ ጋር በተያያዘ ሌላ ምሳሌ እንዲጠቅስልኝ ወደ ኢንጂነር ወርቁ እመለሳለሁኝ። በእርሻው ላይ ደግሞ የሚሰሩ ስራዎች አሉ። በጣም ወሳኝ የሆኑ early detection of disease እያደረጋችሁ ቶሎ treatment እንዲያደርግ ስለሱ ንገረንና ከእሱ ጋር በተያያዘ ምናልባትም በ customer service ላይ chatbot ቷን ትንሽ ጠቀስ አድርገህልኝ፣ financial inclusion ብድር ለማበደር እሷን ጠቀስ አድርገህልኝ፣ ይሄ ሁሉ ደግሞ የሚሰራበትን ሳልጠቅስ ማለፍ አልፈልግም። ስለ data center ኡ ምን አይነት state of art የሆነ የተራቀቀ data center በዚህ ተቋም እንደገነባችሁ፣ ያ ምን ያህል artificial intelligence modeling ኡ ለማስኬዱ እንደሚያግዝ፣ እንዲሁም ደግሞ big data ማለት ተመልካቾች እንደምታውቁት structured እና unstructured የሆነ በጣም ግዙፍ የሆነ data እሱን ቅርጽ ሰጥቶ መልክ ሰጥቶ ለ decision making መስጠት ነውና ከእሱ ጋር በተያያዘ የተገነባ infrastructure አለ። ስለ እሱ እስቲ ገለጽ አድርግልን።
Thank you፣ በጣም አመሰግናለሁ። እንግዲህ በግብርና በኩል በጣም ጥሩ ስራዎች ነው እየተሰሩ ያሉት። በጥናት ላይና ሞዴሉን በማስተማር ላይ ነው ያለነው። በተለይ በቡናና በ tomato ላይ፣ በቲማቲም ላይ ነው እየሰራን ያለነው። ይሄ ምንድን ነው የሚያደርገው? እንግዲህ ቀደም ብሎ በሽታው ሳያጠቃ ሞዴሉ ቡናው ወይም ቲማቲሙ ሳይጠቃ ቶሎ ብሎ ወደ center ኡ የሚላክበት፣ ራሱ አርሶ አደሩ በስማርትፎን ፎቶ በማንሳት ወደ ማዕከል ይልካል፣ ወደ ግብርና ምርምር ማዕከል ይልካል። ያንን በማየት ቶሎ ብሎ ሳይጠቃ በሽታን በጊዜ አታክልቶች ማነው ሰብሎችን የማከም ስራ ነው ማለት ነው። ሌላው የ chatbot ወይም በ financial sector የተጠቀምነው በተለይ በግል ባንኮቹ ላይ በጣም ብዙ ስራዎች ተሰርቷል። ይሄ ምንድን ነው? እንደ ሰው chatbot ኡ 24 ሰዓት ሙሉ ሳምንት ሳይደክሞ ሞዴሉን ብቻ በማስተማር እንደ ሰው ቤት ቁጭ ብሎ አንድ ደንበኛ ቤቱ ቁጭ ብሎ የሚፈልገውን አገልግሎት ከባንኩ ያገኛል ማለት ነው። ይሄ ማለት ምንድን ነው? ብዙ ጊዜ በመንገድ የምናጠፋው፣ ባንክ ጋር ሄደን ጊዜያችንን የምናጠፋውን ነገር ይቀንስልናል። በተለይ ደግሞ አሁን ለምሳሌ በብድር ላይ ብዙ ጊዜ document ኦችን ሳያሟላ ሄድና አንድ ተበዳሪ ብዙ ጊዜ የመመላለስ ነገሮች ይመጣበታል። ይሄ እንዳይሆን በ chatbot አማካኝነት ምን ምን ከተበዳሪ እንደሚያስፈልግ፣ ምን ማሟላት እንዳለበት እዛው ቤት ሆኖ ሙሉ በሙሉ አሟልቶ ብድሩን የሚያገኝበት፣ የሚፈልገውን service ደግሞ ሄዶም ሲጠይቅ የሚያገኝበትና ቤቱ ሆኖ ቁጭ ብሎ ጥያቄዎቹ የሚመለሱበት፣ ሳይደክም ጊዜውንም ገንዘቡንም ጉልበቱንም የሚቆጥብበት ነገር ነው። ኦሮሚያ ኮኦፕሬቲቭ ባንክ ላይ ሙሉ በሙሉ apply አድርገናል። ይሄ ሙሉ በሙሉ ስራ ላይ የዋለ ነው ማለት ነው። ሌላው እንግዲህ የዋናው እና ትልቁ የ big data፣ ቅድም አንተ የገለጽከው ትልቅ big data center ገንብተናል። በጣም ዘመናዊ data center ነው። Tier 3 modular data center የሚባል data center ነው። ይሄ tier 3 modular data center ኡ ወደ 15 petabyte capacity አለው። ይሄ ማለት እንግዲህ በጣም በርካታ data ዎችን መያዝ ይችላል። መያዝ ብቻ ሳይሆን ብዙ data ዎችን በአንድ ጊዜ process ማድረግ ይችላል። ማንኛውም ኢትዮጵያዊ እንግዲህ በግል ደረጃም በተቋም ደረጃም በሚፈልገው data አስገብቶ process አድርጎ የሚፈልገውን ውጤት በቀላሉ የሚያገኝበት፣ ይሄ በግለሰብ ደረጃ ቢገነባ በጣም ከባድ የሚሆንበትና ረጅም ጊዜ የሚፈጅ ነው። በግለሰብ ደረጃ መደረግ አይችልም። ይሄም እንግዲህ በትልቅ እገዛ ነው፣ በመንግስትም በውጭ መንግስታት እገዛ ነው የተገነባው የትልቅ data center። ይህ ትልቅ data center ለኢትዮጵያ እንግዲህ ትልቅ ችግር ይፈታል። በተለይ research sector ያሉት ዩኒቨርሲቲዎች፣ ትልቅ ተቋማት ትልቅ data ዎችን ይዞ የመቆየት፣ ከመቆየቱን ብቻ ሳይሆን process ከማድረግም አንጻር በጣም ጥሩ ስራ ይሰራል። ከዛ በተጨማሪ እንግዲህ smart city project ደግሞ በጣም ትልቅ ስራ ተሰርተዋል። በ artificial intelligence የታገዘ የ smart city የ CCTV ካሜራ በአዲስ አበባ ላይ በጣም በርካታ ቦታዎች ላይ ገንብተናል። ይህም እንግዲህ ለጸጥታ ዘርፉ በጣም ትልቅ burden ነው ወይም ትልቅ እገዛ ነው የሚያደርግላቸው። በተለይ እንግዲህ የጸጥታ ተቋሙ ቀድሞ ወንጀሎችን ከመከላከል አንጻር፣ ከተከሰተም ደግሞ ቶሎ ብሎ ወንጀለኛውን ከመያዝ አንጻር የ artificial intelligence የታገዘ የ CCTV ካሜራ አለ። ይህ CCTV ካሜራ የመኪናን ታርጋ ይለያል። በጣም በፍጥነት የሚሄደው መኪና ፊቱን ይይዛል። Even belt ማሰሩና አለማሰሩን፣ ስንት ሰው መኪና ውስጥ አለ የሚለውን ነገር፣ አንድ መኪና ቢገለበጥ ወዲያውኑ ሪፖርት ያደርጋል። በሞባይላችን ማየት ይቻላል። የትም ሀገር ሆኖ መከታተል ይቻላል። እንግዲህ በጣም በርካታ ችግሮችን የሚፈታ system ነው ማለት ነው። ይሄ አንዱ ለከተማችን safe city ከሚባሉ city ዎች፣ ከ smart city pillar ውስጥ አንዱ safe city ን ከማድረግ አንጻር እነዚህን በ security safe መሆኑን የሚያስብል በጣም በ artificial intelligence የታገዘ ካሜራ system ተገጥሟል። ይህም እንግዲህ በክቡር ጠቅላይ ሚኒስትር እገዛና በውጭ አገር መንግስታት እገዛ ነው የተሰራው። በመንግስት ባጀት ሳይሆን በውጭ አገር ባጀት ነው እየተሰራ ያለውና ትልቅ ስራ፣ በተለይ ደግሞ አሁን እነዚህ smart city ም ላይም የ big data ላይም መሰራቱ ብቻ አይደለም፣ የኛ ተማሪዎች በየዩኒቨርሲቲ ያሉ እነዚህን access ያላገኙ መጥቶ ስራቸውን እንዲሰሩበት የሚያስደርግ፣ ለብዙ ሰዎች የስራ እድል የሚፈጥር፣ አብሮ መስራትን፣ በ data ችግር ጊዜያቸውን ሳይመረቁ የሚቆዩበት ጊዜ አይኖርም ማለት ነው። ማንኛውም ኢትዮጵያዊ መጥቶ አብሮ የሚሰራበትና አብሮ የሚያይበት system ተፈጥሯል። አመሰግናለሁ።
በጣም thank you። እኔ ምስክር ነኝ። ከ data center ኡ እንኳን ብጀምር ጎብኝቻለሁ፣ አስጎብኝታችሁኛል። በጣም እኔም ከምኖርበት ሀገር የተራቀቀ ከሚባሉ data center ኦች ውስጥ አንዱ በተመሳሳይ ሁኔታ መጠቀስ የሚችል ነው። የ storage ኡ amount ብቻ ሳይሆን ደግሞ የ CPU እና GPU power ኡ ከፍተኛ የሆኑ heavy የሆኑ የኮምፒውተር algorithm ኦችን እና code ኦችን process የማድረግ ብቃቱ በቃ ለተቋሙ የሚመጥን መሆኑ ነው። ከዛ በላይ በጣም የገረመኝ የ power backup ብቃቱም እንደ እናንተ እንዳብራራችሁልኝ እስከ 12 ሰዓት ድረስ ኤሌክትሪክ እንኳን ባይኖር መያዝ የሚችል፣ ራሱ የኤሌክትሪክ power room ኣችሁ ራሱ data center ነው የሚመስለው። በጣም ግዙፍ ነው። ስለዚህ በጣም በዛ seriously ይህን ነገር መያዛችሁን የሚያሳይ ነገር ነው። ሌላው ከባለሙያዎች ጋር የገለጻችሁልኝ እኔም ያየሁት ነው። ወጣት ዶክተሮችን፣ ወጣት ባለሙያዎችን ማለት በየመስኩ ያሉትን፣ እንደገና ደግሞ በኮምፒውተር ሙያውም ያሉትን አካታችሁ በጣም encourage የሚያደርግ፣ ኢትዮጵያ ልጆች አሏት፣ በጣም ብዙ ስራ መስራት ይቻላል፣ በትንሽ resource ብዙ ነገር መስራት ይቻላል የሚለውን ያየሁበት ነው እና በጣም በርቱ የሚያሰኝ ነው። ተመልካቾቼ፣ ለዛሬ ያቀረብኩት የመጀመሪያ ክፍል ፕሮግራም ይህን ይመስላል። በዛሬ የተጨዋወትነው ከ Artificial Intelligence Institute በኢትዮጵያ በአዲስ አበባ ከሚገኘው ይህ ወጣት ተቋም ጋር ነው። የድርጅቱ ወይ ተቋሙ ከፍተኛ አመራሮች ደስ የሚል ገለጻ አድርገውልናል። ጨዋታችንን አልጨረስንም። በሚቀጥለው ሳምንት ደግሞ ተጨማሪ ጥያቄዎችን እየተነጋገርን የተቋሙን ዓላማ፣ ወደፊት የሚሄድበትን ፋይዳውን እና ያለውን ተስፋ፣ በዚህ ውስጥ ለሀገራችን የሚያመጣው መፍትሄ የምንጨዋወትበትን ክፍል 2 ፕሮግራም በሚቀጥለው ሳምንት አቀርብላችኋለሁ። እንዳያመልጣችሁ። መልካም ቆይታ።